ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን፣ መጋቢ ተዘራ ያሬድ ነኝ ከክብር ሕይወት ቤተ ክርስቲያን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም በያላችሁበት ስፍራ ሰላምታችን ይድረሳችሁ። ዛሬ ደግሞ በጣም አስደናቂ የሆነ ምስክርነትን ይዘንላችሁ መጥተናል። በእነዚህ ምስክርነቶች ውስጥ ብዙ መልካም ነገሮችን እንደምታገኙ፣ እንደምትታነጹ፣ እንደምትባረኩ አምናለሁኝ። እግዚአብሔር በሰዎች ሕይወት ውስጥ የሰራቸውን ድንቅ ስራዎች በምንሰማበት ጊዜ እኛም ደግሞ ከእግዚአብሔር ዘንድ የምንፈልጋቸውን ነገሮች ለመቀበል አቅምን እናገኛለን። ለዚህ ነው እነዚህን ምስክርነቶች እያሳየናችሁ ያለ ነው። መጽሐፍ ቅዱስ በመዝሙር 103 ከቁጥር 1 ጀምሮ ሲናገር እንደዚህ ብሎ ይናገራል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር የሚላል። ይሄ መልካሙ እግዚአብሔር ኃጢአታችንን ሁሉ ይቅር የሚል እንደሆነ ይናገራል። ከዛ ቀጥሎ ደግሞ ደዌሽንም ሁሉ የሚፈውስ፣ ሕይወትሽንም ከጥፋት የሚያድናት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽንም ከበረከቱ የሚያጠግባት፣ ጎልማሳነትሽንም እንደ ንስር ያድሳል ብሎ ይናገራል። በዚህ ክፍል አሁን ባነበብኩት በዚህ በመዝሙር 103 ላይ በተለይ ቁጥር 2 ላይ ነፍሴ ሆይ ብሎ እግዚአብሔርን ባርኪ፣ እግዚአብሔርን አመስግኝ፣ አጥንቶቼ ሁሉ የተቀደሰ ስሙን ባርኩ ካለ በኋላ ምስጋናውን ሁሉ አትርሺ አለ። ለምንድን ነው ምስጋናውን መርሳት የሌለብሽ? ኃጢአትሽን ሁሉ እግዚአብሔር ይቅር ብሏል አለ። ከዛ ቀጥሎ ደግሞ ደዌሽንም ሁሉ፣ ምናልባት አሁን በዚህ ሰዓት በተለያየ ሁኔታ ውስጥ ሆናችሁ ይህንን ፕሮግራም የምትከታተሉ ሰዎች ዶክተሮች የተለያየ ተስፋ የሚያስቆርጥ ነገር ነግረዋችሁ ሊሆን ይችላል። በሕክምና ሳይንስ መረዳት እንደማትችሉ፣ የእናንተ ጉዳይ እንዳበቃለት እንዳለቀለት፣ ከዚህ በኋላ ምንም መፍትሄ እንደሌላችሁ፣ ከዚህ በኋላ በዚህ ምድር ላይ መኖር እንደማትችሉ ተነግሯችሁ ተስፋ ቆርጣችሁ የአልጋ ቁራኛ ሆናችሁ በየሆስፒታሉ ተኝታችሁ ያላችሁ ሰዎች ትኖራላችሁ። በተለያየ አጋጣሚ ይህንን ቪዲዮ የምትመለከቱ ሰዎች የእግዚአብሔር ቃል የሚነግራችሁ አንድ ተስፋ አለ። ይሄም ተስፋ ምንድነው? ደዌሽን ሁሉ የሚፈውስ፣ ምንም አይነት ህመም፣ ምንም አይነት በሽታ ይኑር ሰውነታችሁ ላይ እግዚአብሔር ፈውስ አለው ለእናንተ። ስለዚህ ይህንን ፕሮግራም እንደምትከታተሉ ሰዎች ዛሬ ይህንን ቃል ይዛችሁ ይህንን ፕሮግራም እንድትከታተሉ አበረታታችኋለሁ። ይህንን ፕሮግራም እየሰማችሁ እያለ መንፈስ ቅዱስ ለእናንተ እምነትን ይጨምርላችኋል። እምነታችሁን ደግሞ ከተነሳ በኋላ ከፕሮግራሙ መጨረሻ በኋላ መጥቼ እጸልይላችኋለሁ። እግዚአብሔርም ለነዚህ ሰዎች የማይቻል የሆነውን በሕክምና ሳይንስ ተስፋ የተቆረጠባቸውን case ኦች መንፈስ ቅዱስ እንደቀየረላቸው ዛሬም ደግሞ በጌታ በኢየሱስ ስም የእናንተ ሁኔታ ይቀየራል። ይህንን ፕሮግራም ጋበዝኳችሁ። የትም እንዳትሄዱ፣ ልብ ብላችሁ ተከታተሉ። ከፕሮግራሙ በኋላ ተመልሼ መጥቼ እጸልይላችኋለሁ። እግዚአብሔርም አስደናቂ የሆነ መልስን ይሰጣችኋል። ጌታ ኢየሱስ ይወዳችኋል። ፕሮግራሙን ጋበዝኳችሁ። ሻሎም።
በጣም painful ነው። 7 ወር ደርሰን ልጅን ማጣት ማለት ነው። ከዛ ፓስተርን ደግሞ ማክሰኞ ቀን የፈለኩበት ምክንያት በጾም በጸሎት ነው የሚውለው። ከዛ ማንንም አያናግርም። እዛ መድረክ ላይ ወጥቶ ከ Holy Spirit የተቀበለውን ነገር አንዴ ለጉባኤው እስኪያካፍል ድረስ። ስለዚህ 5ቱን ዓመት ስማር ዘልዬ አሜን ምናምን ብዬ አሁን እቺ ነገር happen ስታደርግ ተመልሼ ይሄ ነገር ውሸት ነው አይደለም እለው ነበር። እና እኔ ያን ቀን እርግጠኛ ነበርኩ ያችን ቀን ማለፍ እንደማልችል። ከዛ ተመልሼ ቤት መጣሁ። ስሚ፣ እግዚአብሔርን አንተ መታመኛችን ነህ ብለነዋል። ስለዚህ ምንም happen አያደርግም፣ ብትሞቺ እንኳን ሆዴ ውስጥ ትነሻለሽ፣ ተነሽ ሻሎም፣ wake up እያልኩ በቃ አቀለጥኩት ክፍሉ ማለት ነው። እና መቅሰፍት ወደ ቤቴ አይገባም፣ በቃ በፍጹም አይገባም እያልኩኝ በጣም እየጸለይኩኝ ቃሉን confess እያደረግኩኝ ተጠራው። እና አስበው ዘሩዛ ሄዶ church worship እያስደረገ ነው። እኔ እዚህ ጋር በጣም በትግል ነኝ ያለሁት እና በቃ ጌታ ሆይ አልኩኝ። እሱ አሁን በዛ ሰዓት የአንተን ስራ እየሰራ ነው። I know አንተ የእሱን ስራ እንደምትሰራለት፣ ስለዚህ ልጄን lose አላደርግም አልኩና በቃ ግግም አልኩኝ። ምክንያቱም በጣም painful ነው 7 ወር ደርሰን ልጅን ማጣት ማለት ነው። Especially ለእናትየው፣ ምክንያቱም ብዙ ሙሉ አብራህ ናት ያለችው፣ ስትንቀሳቀስ ትሰማታለህ እና በቃ ልጅሽ ሞታለች ቢባል በጣም ከባድ ነው። ሌላው ደግሞ የምናደድበት የነበረው 5 ዓመት ተምሬ እንደገና ፓስተር ብዙ ነገር አስተምሮኝ አሁን ትዩ እና ዘሩ ልጃቸውን lose አደረጉ ቢባል እንዴት እንደሚያሳፍር ለራሴ፣ በቃ እንዴት ነው የማፍረው? ከዛ በኋላ ፓስተር ፊት እንዴት ነው የምቆመው? ምክንያቱም ይህን ሁሉ ተምሬ ልጄን ማዳን እንዴት ያቅተኛል እያልኩ በጣም ነበር እንትን እምለው ማለት ነው። ከዛ ጠራኝ ዶክተሩ፣ መልሶ አስጠራኝና check ማድረግ ጀመረ። ከዛ እንቅስቃሴ ጀምራለች። I know ውሃው እንዳልሆነ ያንቀሳቀሳት እሷን፣ በቃ ያ እኔ ጋር የነበረው ቃል እንደነበረ የሚያንቀሳቅሳት አውቃለሁ። እና ዶክተሩ በቃ ከኔ በላይ ነው የተደሰተውና በቃ አንዴ አንዴ ደግሞ ድጋሚ ብትንቀሳቀስልኝ እፎይ ብዬ አድራለሁ ይለኛልና ከኔ በላይ ማለት ነው የሚጨነቀው። ተንቀሳቀሰችለትና ኡፍ በቃ ለዛሬ ጨርሰናል፣ ነገ እንገናኛለን። ከዛ አስፈቀድኩት። ዶክተር church መሄድ የሆነ ቦታ መሄድ እፈልጋለሁ አልኩት። እሺ ቦሌ ሄደሽ ተናፍሰሽ ነይ አለኝ። በጣም የተጨነቅኩ ስለመሰለው ማለት ነው። Of course ተጨንቄያለሁ። አይ እኔ ቦሌ አይደለም የምሄደው church ነው የምሄደው አልኩት። ሙስሊም ነው ዶክተሩ። ስለው እሺ church ሄደሽ በደንብ ጸልየሽ ነይ ግን እንዳትቆሚ ያለኝ። እሺ አልኩትና ያን ቀን ጠዋት፣ ማክሰኞ ቀን ብያችሁ የለ፣ ያን ቀን ጠዋት ከእንቅልፌ ስባንን እርግጠኛ ነበርኩ ፓስተር እንደሚጸልይልኝ። በምን means እንደሆነ አላቅምና ለዘሩ ስነግረው ዛሬ እኮ ማክሰኞ ነው እንዴት ይመጣል ፓስተር ይለኛል። በቃ አላቅም ግን ይጸልይልኛል፣ እጁን ዛሬ ይጭንብኛል እያልኩት ነበር። ከዛ አስፈቀድኩት። ነርሶቹን ጠርቶ እስከፈለገችው ሰዓት ታምሽ፣ ምንም እንዳትናገሯት አለና ትሄዳላቸው ማለት ነው። ሄድኩኝ። Church ስደርስ ቃል እያስተማረ ነበር ፓስተር። አስተምሮ ሲጨርስ usher ኡን ኤፊን ጠየቅኩትና ቶሎ አስወጣኝ መመለስ ስላለብኝ አልኩት። እጄ ላይ እዚህ ጋር ብዙ ነገር ተለጣጥፎልኛል። በ IV የሚሰጡኝ መድኃኒቶች ነበሩና እሱን እንዲህ በካፖርት የሸፍኜ ነበር። ምክንያቱም ሰው በጣም ያስፈራል ማለት ሲያይ የሚለውን ድምፅ መስማት አልፈለግኩም። ወይ ምን ሆንሻል ምናምን ሲለኝ ማልቀስ አልፈልግም ሰው ፊት። ከዛ ፓስተርን ደግሞ ማክሰኞ ቀን የፈለግኩበት ምክንያት በጾም በጸሎት ነው የሚውለው። ከዛ ማንንም አያናግርም። እዛ መድረክ ላይ ወጥቶ ከ Holy Spirit የተቀበለውን ነገር አንዴ ለጉባኤው እስኪያካፍል ድረስ። ስለዚህ ያንን spirit ፈልጌ ነበር የሄድኩት። በቃ ይሄንን spirit ዛሬ እኔ ነኝ የማገኘው፣ ልጄን ዛሬ በድል አገኛታለሁ ብዬ ነበር የሄድኩት እና ዘሩ ሲያየኝ እንዳይደነግጥ ብዬ message ላኩለት። በቃ church እንዲጸለይልኝ የመጣሁ ነው ደህና ነኝ ብዬ ማለት ነው። ከዛ የሚጸለይላችሁ ሰዎች ሲባል ወጣሁኝ።
Father, in the name, እጆቻችሁን ዘርጉ። Father, in the mighty name of Jesus. Leprasakatola badianamash. Pray in the Holy Ghost. In the name of Jesus. In the name of Jesus, the God of miracles. In the name of Jesus. Makatalabanianamash. Elabaste pranagatola vanianamash. She latroso kolovose panda. In the name of Jesus.
ብዙ ጊዜ ዘመርኩኝ።
Thank you, Jesus. Thank you.
ማቆም አልቻልኩም።
Thank you, Holy Spirit. Thank you for the anointing.
በምድር ላይ ቢጻፍ ባህር ቀለም ሆኖ
Thank you. Thank you, Jesus.
ያንተን
I rebuke every spirit in the name of Jesus. Thank you, Father. Robosa papayani anamosh. In the name of Jesus. In the name of Jesus. Yeah, thank you, Holy Spirit. Thank you, Jesus. Thank you, Jesus. Praise God. It's done. Hallelujah.
እና በጣም ነው የጸለየልኝ። በጣም ወንበር ላይ ተቀምጬ ጉባኤው እንዲጸልይልኝ ተናገረ። እሱም በጣም እያማጠ ነበር የጸለየልኝ። የፈለኳቸው ሁለት ቃሎች ነበሩ፣ "It's done" ወይንም "You are free" እንዲለኝ ነበር የፈለኩት። ምክንያቱም እዛ choir ቦታ ቁጭ ብዬ ለሌላ ሰው ጸልዮ "It's done" ሲል በቃ ያ ሰውዬ ከተደረገለት በላይ እኔ ነኝ rejoice የማደርገው። እንዴት ታድሏል ይሄ ሰውዬ፣ በቃ ስራው ተሰራለት ብዬ በጣም እደሰታለሁ። እና ወይም "You are free" ሲላቸው በቃ እኔ በጣም እደሰታለሁ ታች ሆኜ። ያችን ቃል ለራሴ ፈለግኳትና በቃ በጣም ከጸለየልኝ በኋላ "It's done" አለኝ። ያን ሰዓት ነበር በጣም ያለቀስኩት። ምክንያቱም ለእኔ confirmation ነበር ልጄን እንደማቀፍ ማለት ነው። በቃ ታቅፊያታለሽ ልጅሽን ማለት ነው ለእኔ።
Thank you, Jesus. Thank you, Jesus. Praise God. It's done. Hallelujah.
ጌታ ያውቃል ምን አይነት ጥያቄ ይዤ ሄጄ እንደነበር። ስለዚህ "It's done" ሲለኝ በቃ እዛው ጋር ልጄን ያቀፍኳት ያክል ነው የተሰማኝ እና ወረድኩ፣ ታች ቁጭ አልኩኝ። ከዛ ተመልሶ መጣና ስሙ አለና በእናንተ ላይ የተሰራ አዋጅ ተገልብጧል አለ። ከዛ በቃ በጣም ደስ አለኝ።
See, የእነሱ አዋጅ በሙሉ ፈርሷል። እሺ፣ in the name of Jesus. Yeah, in the name of Jesus አዋጃቸው በሙሉ ፈርሷል። Praise God. አንሷት።
ወደ ሆስፒታል ተመልሼ ሄድኩኝና next day ዶክተሩ check ሲያደርገኝ ትላንት ተጸለየልሽ በደንብ አለኝ። አዎ በደንብ ተጸለየልኝ አልኩት። ስለዚህ በቃ እስከ 35ኛ ሳምንት በደንብ እንደርሳለን አለኝ። እንደርሳለን ምናምን አልኩት እና ከዛ በቃ ዛሬ መውጣት ትችያለሽ አለ። Check ሲያደርገኝ ልጄ ሰላም ናት። ወጣሁና ቤቴ መጣሁኝ። እዚህ ቤተሰቦቼ ቤት ሆንኩኝ። ምክንያቱም ደረጃ መውጣት መውረድ ይከብዳል። ውሃው መቀነስ የለበትም፣ ይፈሳል፣ ግን በተንቀሳቀስኩ ቁጥር ደግሞ በጣም ስለሚፈስ ስራ እንዳቆም ነገረኝ። ስራዬን ፈቃድ ጠየቅኩኝ። ከዛ አለቃዬ በጣም የተባበረኝ በጣም መልካም ሰው ነው፣ የውጭ ዜጋ ነው። በጣም መልካም ሰው ነው። ፍቃድ ሰጠኝ። ከዛ እዚህ መጥቼ ቁጭ ብዬ checkup ነበረኝ። በየ3 ቀኑ ወይ በየ2 ቀኑ ወይ በሳምንት እየሄድኩ check እደረጋለሁኝ። Check በምደረግ ሰዓት ያው ልጅቷ መታየት አለባት ሁልጊዜ እንቅስቃሴዋን እና ቤቴ ቁጭ ብዬ የማያቸው ነገሮች ነበሩ። ሆዴን ይዛለሁ፣ እንቅስቃሴ ማቆም አለማቆሟን፣ የሚፈሰውን ሽርት ውሃ የተለወጠ color ካለው፣ bleeding ካለ ቶሎ መሄድ እንዳለብኝ ነግሮኝ ነበር ዶክተሩ። ስለዚህ ምን አደርጋለሁ? ይሄንን ሁሉ እከታተላለሁ ማለት ነው ራሴ ላይ። እና ቤት ውስጥ ሆኜ በጣም painful ነው፣ መንቀሳቀስ አልችልም። መቀመጥ ወይ በግራ ጎን መተኛት ብቻ ነው ያለብኝ እና ያማል እውነት። እኔ ደግሞ ስራ በጣም ነው የምወደው እና መስራት አልችልም፣ church አልመጣም፣ በቃ ቁጭ ብቻና ይሰለቻል በጣም። በወቅቱ በቃ የሆነ የለም እምነት የሚባለው ነገር እንዲያስጠላ ያደርጋል። ግን በጣም አጽንቶን ነበር የእግዚአብሔር ቃል፣ የተማርነው ቃል፣ የፓስተሬ መልእክት፣ የፓስተሬ አባትነት። ምክንያቱም በጣም ቶሎ ቶሎ ነበር እየደወለ የሚጠይቀኝና ከእምነት level እንዳልወርድ በጣም push ያደርገኛል። ምንም ነገር happen አያደርግም፣ ብቻ ፍርሃት ውስጥሽ አታስገቢ ይለኛልና በደወለልኝ ቁጥር እኔ እንትን እላለሁ፣ እነሳሳለሁኝ። እንደገና ተመልሼ ቦታዬ እቆማለሁ። ዘሩ በጣም አጠገቤ ነው ሁሌ። ጭራሽ እንዳዝን አይፈልግም። በቃ ብዙ ነገር ያደርግልኛል፣ ይመክረኛል፣ ያስተምረኛል። በቃ እሱ በእምነት በጣም የጸና ሰው ነው እና ለእኔ በጣም ያማል ጊዜው። ግን መዝሙሮች ሰማለው፣ ስብከት ሰማለው፣ ቤቴ ቁጭ ብዬ ትምህርቶች፣ የፓስተሬን ትምህርቶች በጣም ሰማለው እና በጣም የምወደው መዝሙር በዛ ጊዜ ብዙ ያጸናኝ መዝሙር የሊሊ ነበር። እግዚአብሔር መልካም ነው የሚለው ብዬ ዘምሬያለሁ። መልሼ አላጥፈውም፣ ቃሌን አላበላሸውም መዝሙሬን የሚለው ማለት ነው። 5ቱን ዓመት ስማር ዘልዬ አሜን ምናምን ብዬ አሁን እቺ ነገር happen ስታደርግ ተመልሼ ይሄ ነገር ውሸት ነው አልልም እል ነበርና እንደዛ እያልኩኝ አንድ ወር ያክል ቆየው። አንድ ወር አካባቢ ሊሞላኝ ሲል መታመም ጀመርኩኝ። በቃ የሆነ ቀን ሰለቸኝ፣ ማለት በቃ በጣም ይሰለቻል። እየደካከመኝ መጣ። ቁጭ ማለት ሰለቸኝ እና ጌታ ሆይ አሁን ልጄ ደነኛ ትመስለኛለች፣ ስለዚህ በቃኝ አልኩት። የሚገርማችሁ ዶክተሬ በሌለ ጊዜ ካመመኝ ስሄድ እንትና ይሽ እንትና ይሽ እያለ ወደ ሌላ ዶክተር recommend ያደርገኛል። የሚያዩኝ ዶክተሮች በጣም ነው የሚገርማቸው። እርግጠኛ ነሽ እንሽርቷ ፈሷል ይሉኛል። ምክንያቱም ለልጄ ተመጣጣኝ ውሃ አላት በዛን ሁሉ moment ማለት ነው። ምን ብዬ ጸለይኩኝ? እንሽርት ውሃው እንዲቆም በጣም ጸለይኩኝ። ከዘሩም ጋር በጣም ጸለይን። እሱ የእምነት ሰው ነው፣ የእኔ እምነት ነው መሰለኝ። ሊቆም አልቻለም እንሽርት ውሃው። ስለዚህ ማድረግ የነበረብኝ ነገር በቃ ጌታ ሆይ አልኩት። ተንበረከኩኝና ይሄ እንሽርት ውሃ መቆም አልቻለም። ስለዚህ የምጠይቅህ አንድ ነገር አለኝ፣ መንፈስ ቅዱስ ውሃውን ሁንላት ለልጄ። ምክንያቱም ልጄ በህይወት እንድትኖር ውሃው ግዴታ ነበር። ውሃውን ሁንላት ለልጄ እለዋለሁ እና ልጄ እንዲያውም እድለኛ ናት እላለሁ። Heavenly የሆነ ውሃ ነው የሚያገኛት እና ከዚያው በደንብ Holy Spirit ን ተዋውቃው ነው የምትወጣው እላለሁ እና እንዲህ ብዬ ጸለይኩኝ። ሁሌ ሄጄ ስታይ በቂ ውሃ አላት ይላል። እርግጠኛ ነሽ እየፈሰሰ ነው ይሉኛል ሌሎቹ ዶክተሮች። እና specially አንደኛው ዶክተር በጣም ነው nag ያደረገኝ። በጭራሽ በቃ ይሄ መሆን የለበትም፣ ልጅቷ አሁኑኑ ቶሎ መውጣት አለባት። ሌላ ዶክተር ማለት ነው፣ የኔን የሚከታተለኝ ዶክተር ስላልነበር በዛን ወቅት፣ ይሄ እኮ በጣም risk ነው፣ ህይወትሽን የሚያጠፋ ነገር ነው እና ሌባው ክርስቲያን ነው፣ ሌባውን ሊሰርቅ እንደሚመጣ አትርሺ አለኝ እና የጸሎት ርዕስ ጨመረልኝ እንዳልዘናጋ ማለት ነው። አዎ እስከ 32 ሳምንት መቆየት እችላለሁ ብዬ ዝም እንዳልል፣ ነገር ግን መቆየት ትችያለሽ ብሎ ደግሞ ሌላ ነገር happen እንዳያደርግ መጸለይ እንዳለብኝ ገባኝና መጸለይ ጀመርኩ። 32ኛው ሳምንት ላይ በቃኝ አልኩት ለዘሩ፣ በቃ አሁን I'm tired፣ ይሄ በቃ ከአቅሜ በላይ ሆነ። ስለዚህ በቃ ይሄ ነገር እኔ በቃኝ ምናምን ስለው ተቆጣኝ። እቤቱ እዚህ ነበርን ቁጭ ብለን እያወራን እንዲያውም ያልኩት ዘሩ ላለቅስ ነው አልኩት። ምክንያቱም ውጭው ነበር ማንም አሁን ስታይ ከላይ በጣም ደህና ነኝ፣ ውስጤ ግን የሚሸረሸር አይነት ውስጥ በቃ ማለት የለም የሚብላላ ካለበት ችግር የተነሳ ሰቅየት የሚል ልብ ውስጥ ማለት ነው። እና ልጄን በቃ ግጥም አድርጌ ነበር የምጸልይላት ለልጄ፣ ምንም lose ማድረግ አልፈልግም ነበርና ከዛ ዘሩ ላለቅስ ነው አልኩት ስለው ተቆጣኝ። እስኪ እስኪ እኔ ፊት እንዳታለቅሽ ከእምነቴ እንዳታወርጂኝ ብሎ ትቶኝ ወጣ። ከዛ እያጉረመረምኩ እንዳላለቅስ ብዬ እግዚአብሔር መልካም ነው የሚለውን ከፈትኩኝና መልካምነቱን እያሰብኩ ማልቀስ ጀመርኩ። ከዛ ተመልሶ መጣና በቃ ብዙ መከረኝ፣ ስለ እግዚአብሔር መልካምነት ነገረኝ፣ ስላሳለፍናቸው ጊዜያቶች እግዚአብሔር እንዴት አድርጎ እኔና እሱን እዚህ እንዳደረሰን እንዴት እንደታደገን ያስረዳኝ ጀመርና ትንሽ ተጽናናው። አርብ ቀን ነበር ይሄ የሆነው። ቅዳሜ ቀን አመመኝ። ቅዳሜ ቀን ላይ ምን happen አደረገ? በቃ ጥሩ አይነት ስሜት አይሰማኝም ነበርና checkup ነበረኝ። ለ checkup ስሄድ ዶክተሩን ነገርኩት። በጣም እየደከመኝ ነው፣ ውስጤን እያመመኝ ነው ስለው እስኪ ቆይ ሙሉ check እናድርግ ብሎ check ሲያደርግ ኢንፌክሽን ተፈጥሯል ሰውነቴ ውስጥ። ከዛ ምን አለኝ፣ ኢንፌክሽኑ ተፈጥሯል ትዕይንት፣ እስኪ ግን ማነው አርሾ ድጋሚ ደም ስጪና ከዛ የሚመጣውን ውጤት አይቼ ሰኞ እንገናኛለን። እሺ ያልኩትና እኔ ያን ቀን እርግጠኛ ነበርኩ ያችን ቀን ማለፍ እንደማልችል። ከዛ ተመልሼ ቤት መጣው። ማታ ላይ ዮዳሄ ነበር። ዮዲ ዛሬ እዚህ እደር፣ በቃ ጥሩ እየተሰማኝ አይደለም፣ ዛሬ እዚህ እደርልኝ አልኩት። እሺ አለ። ከዛ ልክ 11 ሰዓት ወደ 12 ሰዓት ምናምን አካባቢ ማታ ላይ፣ sorry፣ ወደ 12 ሰዓት አካባቢ bleeding ጀመረኝ። አውቄው ነበረ እና bleeding ጀመረኝ። ከዛ ቆይ እስኪ ይቆማል ይቆማል እያልኩ ከምሽቱ 5 ሰዓት ሲሆን በጣም በዛ በቃ። ከዛ pain ጀመረኝ። ምጥ any time ሊመጣ ይችላል ብለውኝ ነበር። Pain ጀመረኝ። በቃ ቶሎ ብለን እየሮጥን ወደ ሆስፒታል ሄድን።
ተረኛው ዶክተር ነበረ ሲያየኝ ኢንፌክሽን ተፈጥሯል ሰውነትሽ ውስጥ አለ። እንዴት እንደዚህ አይነት ነገር ይደረጋል? ወዲያው ነበር መውጣት የነበረበት። በጣም ተቆጣኝ። ወይ ደግሞ እንዲቆይ ከተደረገ እንትን መሆን ነበረብኝ፣ ሆስፒታል admitted መሆን ነበረብኝ። እዛ ሆስፒታል ነበር መተኛት የነበረብኝ፣ መውጣት አልነበረብኝም። ግን ቤቴ ሆኜ ነበር እግዚአብሔር ያክመኝ የነበረው እኔ እና እንዴት እንደዚህ ይደረጋል ምናምን ብሎ ተረኛው ዶክተር በጣም ተቆጣ። አስተኙኝ፣ መድኃኒት ይሰጠኛል። ሌሊቱ ሙሉ የልጄን የልብ ምት check እያደረጉ ነጋ። ከዛ ሲነጋ እሁድ ቀን ነበረ፣ መጋቢት 10 ማለት ነው፣ እሁድ ቀን። ከዛ ጠዋት ላይ ዶክተሩ 12 ሰዓት መጣና ትዕይንት ዶክተርሽን አናግሬው ነበር፣ በቃ ዛሬ ይሰራልሻል፣ ኦፕራሲዮን ትደረጊያለሽ አለኝ። እሺ ያልኩትና ማሰብ ጀመርኩኝ። ስለ anesthesia ሲነሳ በጣም የሚያስፈሩ ነገሮች ሰምቼ አውቃለሁ። ሰው በዛው anesthesia ተሰጥቶት በዛው የቀረ ሰው አለ ምናምን፣ ይሞታል በዛው ምናምን የሚባለው። ከዛ ዶክተር ኢሉ በጣም የምወዳት ጓደኛዬ እሷን ደወልኩላትና ጠየኳት። ስጠይቃት ትዩ half anesthesia እንዳትወስጂ ሙሉ anesthesia በያቸው አለችኝና በሙሉ anesthesia ተስማምተን እሁድ ቀን ነው። አሁን ለፓስተር መደወል በጣም ፈራሁኝ። ምክንያቱም እዛ ለፓስተር text አደረግኩለት። ጠዋት ላይ ደወለልኝና እሱ ጸለየልኝ እና ምንም happen አያደርግም አለኝ። ከዛ ፓስተር ቁሜ ደወለችልኝና አትፍሪ ብሎሻል ጌታ ብላ ቃል ሰጠችኝ። ከዛ ዘሩ ደግሞ አቤኔዘር እስከ ዛሬ የረዳን እግዚአብሔር አሁንም ይረዳናል ብሎ እሱም ቃል ሰጠኝና ኦፕራሲዮን ልደረግ ገባው ማለት ነው። እስከ በጣም ያስፈራል። ከዛ ግን እግዚአብሔር በየቦታው ነበር ሰው ያስቀመጠልን። Anesthesia specialist ኡ መጥቶ ፈርተሻል እንዲ አለኝ። ትንሽ ትንሽ ስለው ይዘምርልኝ ጀመር። አልፈራም ነገን አልፈራውም እያለና ለእኔ እዛ ጋር ብርታት ነው የሰጠኝ። ምክንያቱም ክርስቲያን እንደሆንኩ አያውቅም፣ እሱንም አይቼው አላውቅም ያለዛ ቀን። ከዛ በእኛ ያለው ትዕይንት እያለኝ ከዛ በዓለም ካለው ይበልጣል ስለው በቃ በዚህ ቃል ጸንተሽ ኦፕራሲዮን ትሆኛለሽ አለኝ። ከዛ ኦፕራሲዮን ተደረግኩኝ። እኔም ልጄም በጣም ጤነኞች ነበርን። ዶክተሩ ከጨረሰ በኋላ ለዘሩ ያለው ይሄን ነበር። በቃ እምነታችሁን አይቼ risk ወስጃለሁ እናንተ ላይ እና በሚገርም ሁኔታ በቃ ሁለቱም ጤነኞች ናቸው አለ። ልጃችንን አገኘን በሰላም ማለት ነው። አሁን ከወለድኩኝ 3 ወር ከ15 ቀን ሆኖኛል። ጤነኛ ልጅ አለን፣ የምታምር ልጅ። እግዚአብሔር ስለዚህ ይባረክ። ስለዚህ አሁን ይህን ሁሉ ደረጃ እንድደርስ የረዳኝን እግዚአብሔርን በጣም አድርጌ አመሰግነዋለሁኝ። እግዚአብሔር በጣም መልካም ነው። መልካምነቱን ደግሞ በህይወቴ በእያንዳንዱ አቅጣጫ አይቼዋለሁ። በጣም ነው የማመሰግነው። እግዚአብሔር በቃ የኔ ብቻ የሆነ እስኪመስለኝ ድረስ ነው feel የማደርገው እና ትቶኝ አያውቅም። በቃ እግዚአብሔር በጣም ባለውለታዬ ነው፣ አባቴ ነው፣ የልቤ ነው። ከዛ ደግሞ ሁለተኛ ደግሞ ማመስገን የምፈልገው መንፈሳዊ አባቴ ፓስተር ተዘራን ነው። እጅግ በጣም ነው የማመሰግነው። እኔ ፓስተር ተዘራን ከልጅነቴ ብዙ አባቴን ስጋዊ አባቴን አላውቀውም እና ፓስተር ተዘራን ሳየው ለካ እናቴን በጣም ነው መወዳት፣ የወለደችኝን ሁሉ ነገሬ ናት እና እንደ እናት የሚሆን አይመስለኝም ነበር አባት። ግን ፓስተሬን ካወቅኩ በኋላ መንፈሳዊ አባቴን ለካ አባትም እንደ እናት መሆን ይችላል። በቃ ይሄ ነው የሚሰማኝ። በጣም የልቤ ነው። በጣም በቃ በእኛ ህይወት ውስጥ በጣም ነው የሚገባው። በጣም ብዙ ነገር ያደርግልናል። እንድንወድቅ አይፈልግም። በብዙ አቅጣጫ support ያደርገናል። ትምህርቶቹ አሳድገውናል፣ ጠቅመውናል። እጅግ በጣም ነው የምንወደው ከልባችን ማለት ነው። እኔም ባለቤቴ ልጄም። ሌላ ባለቤቴን በጣም ላመሰግነው እወዳለሁኝ ከጎኔ ስላለ ሁል ጊዜ በመንፈሳዊ ህይወት እንድጠነክር ስለረዳኝ ስለሚረዳኝ በጣም strong ነው እሱ። እጅግ በጣም አመሰግነዋለሁ፣ እወደዋለሁ። ሌላ እንግዲህ የክብር ህይወት ሁሉንም እወዳለሁኝ። Thank you so much።
ክብር ለኢየሱስ ይሁን። አሁን ባያችሁት ምስክርነት ውስጥ በጣም ብዙ አስደናቂ የሆነ ነገር እንደሰማችሁ፣ እግዚአብሔር ያደረገላቸውን አስደናቂ ምስክርነቶች እንዳያችሁ አምናለሁኝ። እግዚአብሔር የማይቻል የነበሩትን ሁኔታዎች ቀይሮ ዛሬ ለእነዚህ ሰዎች መልካምን ያደረገው አምላክ እግዚአብሔር መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። እግዚአብሔር ለሰው ፊት የሚያደላ አምላክ አይደለም ይላል። ስለዚህ ለእነዚህ ሰዎች ባያችሁት ምስክርነት ውስጥ እንዳያችሁት ተአምራት ለእናንተም ደግሞ አሁን ባላችሁበት ስፍራ ላይ ተአምራትን ያደርጋል መንፈስ ቅዱስ።
ስለዚህ እጆቻችሁን ወደዚህ የቴሌቪዥን screen ዘርጉ። መንቀሳቀስ የምትችሉ ከሆነ መታችሁ ቴሌቪዥኑን screen መንካት ትችላላችሁ። ይሄ ደግሞ የሚያሳየው ምንድነው? እምነታችሁን በስራ ላይ እየዋላችሁት እንደሆነ ነው። ስለዚህ እኔ ጸልይላችኋለሁ። እግዚአብሔርን እመኑ፣ ታሪካችሁ ይቀየራል። ቅድም እንዳነበብኩላችሁ ደዌያችሁን ሁሉ የሚፈውስ እግዚአብሔር ነው። ምንም አይነት ጥያቄ ቢኖራችሁ፣ የትዳር ጥያቄ ቢኖራችሁ፣ የበሽታ ጥያቄ ቢኖራችሁ በዚህ ሰዓት መንፈስ ቅዱስ መልስን ይሰጣችኋል። እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ስም በዚህ ሰዓት ጸልያለሁኝ። በየትኛውም ዓለም ላይ የሚኖሩ ሰዎች፣ ይህንን ፕሮግራም በየትኛውም አጋጣሚ የሚከታተሉ ሰዎች በናዝሬቱ በኢየሱስ ስም መንፈስ ቅዱስ ሆይ ማናቸውንም አይነት የደዌ ኃይል ከሰውነታቸው ላይ እንድታነሳ፣ በናዝሬቱ በኢየሱስ ስም የትኛውም የአጋንንት ኃይል እንዲሰበር፣ በጌታ በኢየሱስ ስም ነፃነት እንዲሆንላቸው፣ የበሽታው ኃይል ሁሉ ከዚህ ሰዓት ጀምሮ ከሰውነታቸው ላይ የተነሳ እንዲሆን በኢየሱስ ስም እጸልያለሁኝ። አባት ሆይ ፈውስን ስላደረክላቸው፣ ነፃነት ስለሆነላቸው፣ የጥያቄያቸው መልስ ስለተመለሰ፣ ከየትኛውም አይነት እስራት ውስጥ ስለተፈቱ አመሰግንሃለሁ። በጌታ በኢየሱስ ስም ጸለይን። አሜን፣ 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 አሜን። እግዚአብሔር የተመሰገነ ይሁን። በእውነት ነው የምላችሁ ብዙዎቻችሁ በዚህ ሰዓት እግዚአብሔር መልካምን ነገር አድርጎላችኋል። በዚህ ሰዓት ማድረግ የማትችሉትን ነገር ማድረግ ጀምሩ። ጌታ ኢየሱስ ክርስቶስ ይወዳችኋል። የሆነላችሁን ነገር ጻፉልን፣ ደውሉልን። እግዚአብሔርን ከእናንተ ጋር ማመስገን እንፈልጋለን። ጌታ ኢየሱስ ክርስቶስ ይወዳችኋል። ሻሎም።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። መንፈሳዊ ሕይወቶን የሚያሳድጉ ተጨማሪ እርዳታዎችን ለማግኘት በሚከተሉት አድራሻዎች ያገኙናል።